ሃሌሉያ። እስቲ በዘፍጥረት ምዕራፍ 18 ላይ ከቁጥር 10 ጀምሮ እናነብና 18:10 ላይ እንደዚህ ይላል። ያዕቆብም ከቤርሳቤ ወጥቶ ወደ ካራን ሄደ፣ ወደ አንድ ስፍራም ደረሰ። ፀሐይ ጠልቃ ነበርና ከዚያ አደረ። በዚያም ስፍራ ድንጋይ አነሳ፣ ከራሱም በታች ተንተርሶ በዚያ ስፍራ ተኛ። ሕልምንም አለመ። እነሆ መሰላል በምድር ላይ ተተክሎ ራሱን ወደ ሰማይ ደርሶ፣ እነሆ የእግዚአብሔር መላእክት ይወጡበት ይወርዱበት ነበረ። እነሆ እግዚአብሔር በላዩ ቆሞበት ነበር። እንዲህም አለ፣ የአባትህ የአብርሃም አምላክ የይስሐቅም አምላክ እኔ እግዚአብሔር ነኝ። ይህችን አንተ የተኛህባትን ምድር ለአንተ ለዘርህ እሰጣለሁ። ዘርህ እንደ ምድር አሸዋ ይሆናል። እስከ ምዕራብና እስከ ደቡብ ትስፋፋለህ። የምድር አሕዛብ ሁሉ በአንተ በዘርህ ይባረካሉ። እነሆ እኔ ከአንተ ጋር ነኝ፣ በምትሄድበትም መንገድ ሁሉ እጠብቅሃለሁ፣ ወደዚህችም ምድር እመልስሃለሁ። የነገርኩህን እስካደርግልህ ድረስ አልተውህምና። ሃሌሉያ። ያዕቆብም ከእንቅልፉ ተነስቶ በእውነት እግዚአብሔር በዚህ ስፍራ ነው፣ እኔ አላወቅኩም ነበር አለ። ፈራ፣ እንዲህ አለ፣ ይህ ስፍራ እንዴት ያስፈራ! ይህ ስፍራ የእግዚአብሔር ቤት ነው እንጂ ሌላ አይደለም፣ ይህ የሰማይ ደጅ ነው አለ። አሜን ነው ወይ? ወደ እግዚአብሔር ክልል የገባ ሰው በሚል ትንሽ የተረዳሁትን ነገር ላስረዳችሁ እሞክራለሁ። ይኸውላችሁ ስትቀመጡ ዝም ብላችሁ አትቀመጡ። ይሄ ቦታ የተለየ ነው። ሁለት ነገር ልናደርግ መጥተናል። አንደኛ እግዚአብሔር አምላክ እንደሆነ መጥተን church ተሰብስበን ለማሳወቅ ተሰብስበናል። ለእግዚአብሔር እውቅና ለመስጠት፣ ዓለም የገፋችውን፣ ዓለም የተወችውን፣ ዓለም የናቀችውን ኢየሱስን ልክ ነው ለማለት እዚህ ተሰብስበናል። ስለዚህ በዚህ ስብሰባ ውስጥ የእግዚአብሔር ክብር አለ። እስቲ አሜን በሉ። አዎ፣ ለዚህ መጥተናል። Worship ልናደርግ መጥተናል። ሌላው ደግሞ ስንመጣ ደግሞ እግዚአብሔር የሚያደርጋቸው ነገሮች አሉ። ይሰራል እግዚአብሔር እዚህ። እስቲ ይሰራል በሉ፣ እስቲ በሉ እንደገና ይሰራል በሉ ባካችሁ። የምታውቁትንም የማታውቁትንም እግዚአብሔር ይሰራል። ስለምታውቁት ነገር እርግጠኛ እንድትሆኑ፣ ስለማታውቁት ነገር ደግሞ የሰራዊት ጌታ እግዚአብሔር ክብሩን ይገልጥበታል። እስቲ ይሰራል በሉ ባካችሁ። እኔ ከሚናገር ጉባኤ ነው የምመጣው። ሁሌ እንነጋገራለን። በቃ አሜን ነው ወይ? እንነጋገራለን። ተራራ ካለ ተናገርበት አይደል ያለው? ይሄን ተራራ ተነቅለህ ወደ ባህር ተወርወር ቢል ይሆንልሃል አለ። ዛሬ በፊታችን ያለውን ተራራ እንረግመዋለን። እግዚአብሔር ከፊታችሁ ያነሳል። እስቲ አሜን በሉ ባካችሁ። እኔ በእውነት በቃ መጥቼ አምልኮ እንትን ተነካው። አሁን ማን ይመልሰኛል? ጌታ ይባረክ። እግዚአብሔር ባለበት መሆን በጣም ደስ ይላል። ስለዚህ የእግዚአብሔር ክልል ማለት አንድ ሰው ለመገናኘት እግዚአብሔር የመረጠው ስፍራ ወይም ሁኔታ ማለት ነው። አንድን ሰው ለመገናኘት ወይም ሕዝብን ሊሆን ይችላል፣ አንድ ሰው ሊሆን ይችላል። እግዚአብሔር እሱን ለመገናኘት የሚፈጥረው ቦታ ወይም ሁኔታዎች ናቸው። የእግዚአብሔር ስፍራ ይባላሉ። ያ ተመርጦ ከሰው መካከል ተመርጦ ማለት ነው። ተመርጦ መመረጥ ነው። እግዚአብሔር የሆነ ክልል የሚፈጥርለት ሰው በጣም chanceful ነው አይደለም? በጣም የተመረጠ ሰው ነው። በጣም እድለኛ ሰው ነው። ሃሌሉያ። ሁሉ አይመረጥ መቼም፣ እግዚአብሔር ግን ይመርጣቸዋል። አሁን እኔና እናንተን እግዚአብሔር መርጦ ነው ከዘራችን፣ ከቤተሰባችን፣ ከሀገራችን መርጦ እዚህ አምጥቶናል። We are lucky። እኛ እድለኞች ነን። አጠገብ ያለው ምንም ይሁን ያኩርፍም ምንም ይበል ነካ አድርገውና እድለኛ ነህ በለው እባክህ። ማጃና ማክራቫዲያስ እስቲ አሜን በሉ ባካችሁ። በክርስቶስ ጥላ ስር የገባ ሰው እድለኛ ሰው ነው። ሃሌሉያ። እስቲ አሜን በሉ። መቼም እግዚአብሔር አንድ ነገር ለመፍጠር አንዱን ደግሞ ማስጨነቅ እንትኑ ነው። ታውቃላችሁ አይደል? አሁን ሳሙኤልን ለመፍጠር እግዚአብሔር ሐናን አስጨነቃት። ሐና በማታውቀው ሁኔታ በማታውቀው ነገር በቃ በዚያች ሀገር የሚሰጠው ትንታኔ ጥሩ ባልሆነ ህይወት እግዚአብሔር አሳለፋት። አንዳንዴ ትንታኔው በማይመች ህይወት ውስጥ እግዚአብሔር ያሳልፋቸዋል። ሃሎ፣ ወደህ እኮ አይደል፣ አንተ አታውቀውም። ሰዎች ሲተነትኑ አንተን categorize ወይም አንተን የሚመድቡበት ቅርጫት አለ። እግዚአብሔር ግን አንተን ያየበት መንገድ አለ። እስቲ አሜን በሉ እባክህ። ያው እድልህ በሰው እጅ አይደለም። እድልህ በአንተ እጅ አይደለም። ያንተ ነገር በእግዚአብሔር እጅ አለ። ሃሌሉያ። እስቲ የኔ ነገር በእግዚአብሔር እጅ ነው በሉ እባካችሁ። ሃሌሉያ ሃሌሉያ። የእኛ እድል በሰው እጅ እግዚአብሔር አልጣለም።
Even በእኛ ላይ እንኳ አልጣለም እድላችንን። እድላችንን ጥሩ ስለተማርን አናገኝም። ምንም ስላልተማርን አናጣውም። እድላችን ያለው በማን እጅ ነው? በእግዚአብሔር እጅ። ተመልከቱ፣ ይህን ያዕቆብን ለመፍጠር እግዚአብሔር አምላክ እናቱን ማስጨነቅ ነበረበት። በማትቀበለው ሁኔታ፣ በማይመቻት ሁኔታ ውስጥ እግዚአብሔር ሲያሳልፋት ታያላችሁ። አንዳንዴ አይመችህም፣ ደስ አይልህም። ባይመችህ እንግዲህ ምን ታደርገዋለህ? ታልፍበታለህ እንጂ። አሜን ነው ወይ? አያማክርህ፣ ምን አይልህ። በሉዓላዊ አሰራሩ እግዚአብሔር አምላክ ታሪክ መካከል ይመጣል። ታሪክ መካከል እግዚአብሔር ይገባል። አያማክርህ፣ መጥቶ አይዞ አይልህ፣ ምን አይልህ። አንተ ትጨነቃለህ። ሰው ስለ አንተ የሚለው ነገር አለ። ተው ስለ ሰው። ክልሉ ከገባ የአንተ ነገር የሚዘወረው በመድኃኔዓለም እጅ ነው። ሃሌሉያ! እስቲ አሜን በሉ። በመድኃኔዓለም እጅ ነው የሚሽከረከረው። ራቫዲያና ማንትሮዲያ come on፣ እስቲ አሜን በሉ ባካችሁ። ተመልከቱ። ከዚያ በኋላ እንደዚህ አለ፣ ጸነሰች ይላል። ባሏ ጸለየላት ይላል። ተመልከቱ ደግሞ ባሏ እስቲ መጀመሪያ እንዳገባት አይጸልይላትም? አልጸለይም። ማስተዋሉን ወሰደው መሰለኝ። ቆይቶ ነገሩ እየከፋ ሲመጣ ጨንቆት ነው መሰለኝ ብድግ ብሎ ካልጋው ላይ እጁን ጭኖ ተረም ሲል የተዘጋው ቡም። እስቲ አሜን በል። ተመልከቱ የእግዚአብሔር ጊዜ እና ሲከፈት ደግሞ መንታ ይላል። ሁለት ተገፋፉ፣ ተጨነቀች ይላል። ከዚያ ጸለየች። እሷም ሄደችና ምንድን ነው ይሄ ጉዳይ ሆዴ ውስጥ ሆዴን የሚረብሸው ሰው ነው ምንድን ነው? እንደ ልጅ አይደለም የሆነውና ምንድን ነው ብላ ልጠይቅ ስትሄድ መድኃኔዓለም ከች ሁለት ህዝብ በውስጥሽ አለ፣ ሁለት አለ አለ። ስለዚህ ታላቁ ለታናሹ ምን ይሆናል? ይገዛል አለ። ይሄ የኔ ድንጋጌ ነው አለ። እስቲ አሜን በሉ። የብኩርናን አሰራር እግዚአብሔር ሲቀይረው ታያለህ። ዛሬ ስላንተ ሲል እግዚአብሔር አሰራር ይቀይራል። ስላንቺ ሲል እግዚአብሔር አሰራር ይቀይራል። ይቀይራል በሉ ባካችሁ። ስለ ጥሪ ሲል፣ ስለ እንትን ሲል፣ በአንተ ላይ ካለው ዓላማ የተነሳ እግዚአብሔር አካሄድ ይቀይራል። ሃሌሉያ። ቻላቫዲያስ እስቲ አጠገብ ያለውን ይቀይራል በለው እባክህ። ሃሌሉያ። አንድ ሰው church እኛ ጋር መጣ። የፈውስ ፕሮግራማችን ላይ ከአገልጋይ በመኪና ሊያገለግል ብሎ ይዞት መጣ። እኔ አላውቀውም። ይዞት መጣና ከዛ ታውቀኛለህ ወይ አለኝ። ኧረ እኔ አላውቅህም አልኩ። የት አውቃለህ? አይተኸኝ አታውቅም? አይቼ አላውቅም። እኔ ዲያቆን ነበርኩ አለ church ኣችን። ከዚያ ቆም ካለ እኔ ደግሞ እንትን ካልኩ በኋላ watch out እንትን ለማድረግ ሰዎችን ለማየት መሃል ቆሜ ያለዋል። ጠራኸኛል። እግዚአብሔር እንዲህ ይልሃል አልከኛል። ስለ አንተ ስል አንተን ለማክበር እግዚአብሔር መንግስት ይቀይራል አልከኛል። አንድ single person ይቀይራል አልከኝ አለ። እኔ አዎ ተሳስተ እንዳይሆን አማኑኤል አይደለም? አዎ እኔ ኢንጂነር ነኝ አለ። እና እንትን ነው ሰርቼ የምኖረው አለ። መጣና አለ ያለው መንግስት ተቀየረ። ሲቀየራል የመጣው መንግስት ጠራኛል። አሁን ትልቅ ቦታ ነው ያለሁታል። እኔ ደነገጥኩ። ተንበርክኬ ለእኔም ቀይርልኝ ልለው ትንሽ አይገርማችሁ? አንዳንዴ ለመለኮታዊ አሰራሩ እግዚአብሔር የሚለውጣቸው የራሱ የሆኑ ነገሮች አሉ። እስኪ ይቀየራል በሉ ባካችሁ። እኔ በእውነት እኔ አልተሰማችሁም እንዴ ዛሬ? እኔ ግን እንደ እብድ አድርጎኛል። በእውነት ነው የምላችሁ። እግዚአብሔር ስለ አንተ አሰራር ይቀይራል፣ አካሄድ ይቀይራል፣ አደራረግ ይቀይራል። መጣና እንዲህ አለ፣ የበኩርናን አሰራር አሁን ቀይሬያለሁ አለ። ስለዚህ አለ ብኩርና የሚወስደው ማን ነው አለ? ከኋላ የሚወለደው መብቱ ነው። እሺ እዛ ላይ አልቆይም፣ ሰፊ ነው እንትኑ። ከዚያ በኋላ ምን ሆነ? ኤሳው ቀድሞ ተወለደ። ልጁ ይላል ያዕቆብ ተረከዙን ይዞ አልለቅህም፣ connect አድርጎ ማለት ነው። ተረከዙን ይዞ ተወለደ ይላል። ከተወለዱ በኋላ ያኛው አደን መሄድ ጀመረ። አባቱ የሚደሰትበትን እየገደለ እየጠበሰ እያበላ አባቱን ልቡን ፏ ያደርገዋል። ይሄኛው ደግሞ ጭምት ነው ይላል። ቤት ውስጥ ምን ብሏል? ቁጭ እናቱን እያየ እናቱ ሼፍ አረገችው። ወጥ በመወጥወጥ አንደኛ ነው። እናቱ አደገኛ ናት መሰለኝ። አንድ ቀን ምን ሆነ ይላል፣ ሰፈሩን የሚያውክ ወጥ ሰራ። ኤሳው አድኖ ሲመጣ ጠበቀው። አብላኝ ከዚህ አለው። ብኩርናህን አምጣ ልጁ the right place ነው ያደገው። እናቱ እየነገረችው እንዳደገ ያስታውቃል። ያን ይጠብቃል፣ አጋጣሚውን ይጠብቃል። ተመልከቱ እስቲ፣ ወጥ ምግብና ብኩርና በምን ይገናኛል? ይሄ ልጅ ምን ይላል መጽሐፍ ቅዱስ? ብኩርናውን ምን አድርጎ ነበር ይላል? አቃሎት ነበር ይላል። ስለ ብኩርና ምንም know-how የለም። ስለተወለደ ሊቀማኝ አይችልም አለ። አሁን የምትቀማበት ቀን መጣ አለ። አንድ ነገር ልንገርህ፣ እግዚአብሔር የማይፈልጋቸው ስፍራ የያዙ ሁሉ ይቀማሉ። እስቲ አሜን በለዋ። ይቀማሉ። እግዚአብሔር የማይፈልጋቸው በእግዚአብሔር ዓለም ውስጥ፣ በእግዚአብሔር አደራረግ ውስጥ፣ በእግዚአብሔር ሕይወት ውስጥ ምንም ፋይዳ የሌላቸው ሆዳሞች እግዚአብሔር ስፍራ ያስቀይራቸዋል። ይቀይራል። አሜን አላችሁም አላላችሁም? ይሄ በመንፈሳዊ ዓለም ይሰራል። እግዚአብሔር ይቀይራል። እግዚአብሔር ዝም ብሎ አይደለም እኮ ሰማይ ላይ ቁጭ ብሎ የሰው ልጅ ሲገጫጭ ሲገዳደል ቁጭ ብሎ የሚደሰት እንደ ባቢሎን ንጉሥ አይደለም። እግዚአብሔር አሰራር ያውቃል። እስቲ አሜን በሎ። ከዚያ በኋላ እንደዚህ አለው፣ ብኩርና ስጠኝ። ምን ብኩርና ለምኔ ነው አለ። እኔ የምበላ ነው፣ ልሞት ነው፣ አምጣ አለው። ማልልኝ። በማን ፊት እንዳስማለው አላውቅም። በእግዚአብሔር ፊት አስምሎታል። ወሰደውና እንጀራውን ሰጠው። አንዳንድ ሰው፣ ብዙ አልናገርም፣ ግን ብዙ የሚያናግር ቦታ ነው። አንዳንድ ሰው ስለተሰጠው ህይወት ጠንቃቃ አይደለም፣ ጉዳዩ አይደለም። ስለተሰጠው ጥሪ፣ ስለተሰጠው ጸጋ ጠንቃቃ አይደለም። በጊዜያዊ ችግር፣ በጊዜያዊ ነገር drop ነው የሚያደርገው። እንዴት አሳዛኝ ሰው ነው! እግዚአብሔር ከዚህ ክፉ ነገር ይጠብቃችሁ። እስቲ አሜን በሉ። በቃ no አለ። ምን አገባኝ አለ፣ ጣለ። ለዘላለም አታገኘውም ይሄን ነገር፣ የጣልከውን ነገር። እግዚአብሔር ፈውስ ያደርግልኝ። እኔ እንዲህ አይነት ሰዎች አውቃለሁ፣ እሳት የለበሱ፣ ከኛ ቀድሞ ሲናገሩ አንደበታቸው የሚጣፍጥ፣ ቃል ከየት አምጥቶ እንደሚያሰካኩ የማናቅ፣ ቆመን የምንሰማቸው ሰዎች ነበሩ። ነገር ግን ለማይበላ church፣ ያው ታውቃላችሁ፣ የ church ክፍያ ስላላስደሰታቸው ወጥተው ቱ ወይ ከዛ አልሆኑ ወይ ከዚያ ዛሬ እንቁልልጭ ይላሉ። መድረክ ላይ ስንወጣ ሲያዩ ሁሌ ይገርማቸዋል። የእግዚአብሔር መንፈስ ያስጠነቅቃቸዋል። ለእኛ ክብራችን መንፈስ ቅዱስ ነው። እስቲ አሜን በሉ። ሌላ ክብር የለንም። መንፈስ ቅዱስን በምንም መሸጥ አንችልም። እሱ በእኛ ላይ ያስቀመጠውን ዓላማ በምንም መለወጥ አንችልም። ክብራችን ኢየሱስ ነው። ሲበሉ ክብሬ ኢየሱስ ነው በሉ ባካችሁ።
ዓለም ቢሰማኝ ደስ ይለኛል። ሃሌሉያ። ክብራችን የምትብለጨለጨው ዓለም አይደለችም። ክብራችን የምናገኛቸው ገንዘቦች አይደሉም፣
አይደሉም። ለእኔና ለእናንተ ክብር ኢየሱስ ብቻ ነው። በእኛ ላይ የመጣ የእግዚአብሔር ዓላማ ነው።
በምግብ ቀየረው ይላል። ሲቀይር ልጁ ሰጠውና ወደ ዓላማው ገባ። ጭምት ቁጭ እናቱን ይጠብቃል። አንድ ቀን አባቱ መጣና እንደዚህ አለው፣ ሂድና ከምታድነው አደን አድነህ ናና፣ ወይ ሰስ ሊሆን ይችላል፣ ወይ ድኩላ ሊሆን ይችላል። አድነህ ናና ጠብሰህ አብላኝ፣ እንደ ልማድህ እባርካለሁ ሲል እናቱ ሰማች። እናቱ ሰማችና ብድግ አለች። አባትህ ወንድምህን ሊባርክ ነው አለች። እናትየው እኩል ነው የወለደቻቸው፣ ልጆቿ ናቸው።
እናትየው ያደላችው ለእግዚአብሔር ሐሳብ እንጂ ለያዕቆብ አይደለም። ስርስሯ ስለሄደ አይደለም። አይታለች የእግዚአብሔር ዓላማ ማን ላይ እንዳለ ገብቷታል። እንዲህ አይነት መንፈስ እግዚአብሔር ይስጠን። በእውነት ማየት የምንችልበት፣ መጠንቀቅ የምንችልበት። እንዴት take care እንዳደረገች ተመልከቱ። መጣች፣ አመጣችውና እንደዚህ አለች፣ ሂድ ከጓሮው አንድ በጣም የሰባ ፍየል ተክ አድርግና አምጣ አለችው። ኧረ ይረግመኛል አለ። እርግማኑ በእኔ ላይ ይሁን አለች። የእግዚአብሔርን አካሄድ አይቼዋለሁ።
ቻላባዶስ።
እስቲ አሜን በሉ እባካችሁ። አይጥ እንደምትጠብቅ ድመት ሁልጊዜ ጉድጓድ ላይ ቁጭ ብላ እሷ ያን ነበር የምትጠብቀው። ከአባትዮ ጓሮ ዞር አትልም። ለምን? የእግዚአብሔርን ድምፅ ሰምታለች። የእግዚአብሔር መስመር አይታለች። ዛሬ እግዚአብሔር አይናችንን ይክፈትልን።
አሜን አትሉም? አይንን ይክፈት እግዚአብሔር።
አይንን ከከፈተ ለምን እንደምትኖር ታውቃለህ። እሷ ልጆቿን ለማበላለጥ ሳይሆን የእግዚአብሔር መስመር ለማስተካከል። አንዳንድ ሰዎች አስተካካይ ናቸው። አሜን ነው ወይ? አስተካከለች። ሂዳ ተክ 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 አድርጎ
ልበስ አለችው፣ አስለበሰችው። Leather
Fur ያለው leather አስለበሰችው። እንግዲህ ምናልባት እንግዲህ የቅዝቃዜ ጊዜ ሊሆን ይችላል፣ fur ሊኖረው ይችላል። ነካ ነካ ይኸውላችሁ ይስሐቅ ማለት ምንም መንፈሳዊ ነገር ያልገባው ግን በመንፈሳዊ ዓለም ውስጥ ዝም ብሎ የሚሽከረከር አንዳንድ ሰው አለ ያልገባው በቃ ዝም ብሎ ፈዞ የሚኖር። እግዚአብሔር ከዚህ ፈዛዛ መንፈስ ይጠብቀን። አለ እኮ አንዳንድ ሰው በቃ ጭምጭ ምጭ ብሎ፣ ከእንደዚህ አይነት ሰው እግዚአብሔር ይጠብቀን። ምንም አልገባውም። የእግዚአብሔር መስመር በየት እንደሆነ አላወቅም። Can you imagine? በእግዚአብሔር ሐሳብ ውስጥ ሆኖ፣ በእግዚአብሔር ፍቃድ ውስጥ ሆኖ ግን ምንም ነገር ያልገባው፣ ሊሞት የደረሰ፣ የእግዚአብሔርን አቅጣጫ ለማስቀየር የሚመክር፣ እንዲህ አይነት ምክር ከኢትዮጵያ ላይ ይገልበጥ። ምን አይነት ሰው እንደሆነ ተመልከቱ። ብልጥ ሴት ግን ለእግዚአብሔር የምትወግን፣ አንድ እንጀራ እየበሉ፣ አንድ አልጋ ላይ እየተኙ፣ አንድ አይነት እውቀት እያላቸው፣ አንድ ቦታ ሄደው እያመለኩ ግን ሁለት መገለጥ በኢየሱስ ከባድ ነው። ልጅቷ በላ፣ እሷ ተክ ተክ አባትየው በልቶ በቃ ይሄ በረከቱን የሚተፋበት ነገር ሰራች። ታራራራራራ ና እስቲ ጠጋ በላል። ድምፅ የኤሳው የያዕቆብ ይመስላል፣ ሰውነትህ ግን የምንድን ነው? የኤሳው ነው። አስቀድመው እነሱ በምግብ አፍንጫውን በክለውታል። እውነቴን ነው የምላችሁ። አስቀድመው ሰርተውበታል ሰዎቹ። ሽታው ሰውዬ ሆዱን በጥብጧል። ከዚያ በኋላ አንድ ነገር አደረገች። ሰውዬ ወሰደና ባረከው። እስቲ አሜን። አስተፋችሁ። ዛሬ በኢየሱስም ይተፋላችኋል። እግዚአብሔር ያስተፋላችኋል። ሃሌሉያ። እስቲ እግዚአብሔር ያስተፋል በሉ ባካችሁ። ምን እንደሚያስተፋ አላውቅም። መድኃኔ ዓለም ግን ያስተፋላችኋል። በእውነት ነው የምላችሁ። እግዚአብሔር መስመራችሁን የያዘውን ይመተዋል። ዛሬ በፊታችሁ የተጋረጠው ይወከል። እሺ፣ ከዚያ በኋላ ያኛው መጣና ታክታክ አድርጎ ሲመጣ ማን አንተ አለው። ተቀደምክ አለው። ወይኔ አለ፣ ቀደመኝ አለ። አታሎ ብኩርናዬን ወሰደ፣ አሁንም ደግሞ በረከቴን ወሰደ። ስለዚህ አለ ሲማከር ሰማች እናትየው። አባቴ ፈዟል፣ ሊሞት ነው። ከሞተ በኋላ ቀጣይ እሱን አሰናብተዋለሁ ብሎ ስትሰማ እናትየው ጠራችና መከረችው። ውልቅ በል ከዚህ ቤት፣ አባቴ ይባርክህ፣ በረከት ተቀበልና ውጣ አለችው። ምንድን ነው? ሊገልህ ነው የሚፈልገው አለችው። ምን አይነት እናት ናት? ወረወረችው ወደ እግዚአብሔር ክልል። እስቲ አሜን በሏ። እሱ ጓዳ ጓዳ ነበር የሚኖረው። የእናቱና የአባቱን idea ነበር የሚያውቀው። አሁን ግን ወደ እግዚአብሔር ክልል ወረወረችው። ዛሬ እግዚአብሔር ወደ ክልሉ ያስገባችሁ። እስቲ አሜን በሏ። አሁን ወደ ማንም አይደለም እኮ፣ ወደ እግዚአብሔር ክልል። ቻላቮራዲያስ። እስቲ አሜን። ምን አይነት እድለኛ ልጅ ነው ይሄ ልጅ! ከንቱ ልጅ እንዳይሆን፣ ተራ ልጅ እንዳይሆን፣ እግዚአብሔርን በትክክል የሚያውቅበት ጣቢያ ቻሞ ራቫዲያስ ራሱ እግዚአብሔር create አደረገለት። እግዚአብሔር አምላክ ለአንዳንዶቻችሁ ዛሬ create ያደርግላችኋል። በዚህ ውስጥ ላላችሁ ደግሞ አበረታታችኋለሁ። በእግዚአብሔር ክልል ውስጥ ያላችሁ ድል የእናንተ ይሆናል። እስቲ አሜን በሉ። ዝም ብሎ ምድረ በዳ አይደለም። ዝም ብሎ ተራ አይደለም። የላባ ቤት ዝም ብሎ እንትን አይደለም። የሰራዊት ጌታ እግዚአብሔር ጎተተው። መንገድ ላይ ይላል መሸበትና ምን ሆነ ይላል ተኛ። እግዚአብሔር የጅብ ድምፅ የአንበሳ ድምፅ እየሰማ እየፈራ እንዳይንቀጠቀጥ እግዚአብሔር ሰማይ ከፈተለት። ይኸውልህ በእግዚአብሔር ክልል ስትገባ highly protected ትሆናለህ። ይኸው እግዚአብሔር ራሱ ይጠብቅሃል አለ ከክፉ። የኑሮ ውድነት የዶላር መጨመር አትሰማም፣ ብትሰማም አይሰማህም። እስቲ አሜን በሎ። ምንም አይሰማ ውስጥ እንዲገባ አያደርግም ጌታ። ቹራ ቫዲያ ዶላር ድሮም ይጨምራል፣ ዛሬም ይጨምራል፣ ነገም ይጨምራል። የጨመረ ኢየሱስ አለ። እኛ ግን አስቀድሞ የያዘን ኢየሱስ ነው። ሃሌሉያ። ከዚያ ነገር እንዲታደግ ከጨለማው ክብደት እንዲጠበቅ ብሎ የሰራዊት ጌታ እግዚአብሔር ሰማይ ከፈተ። መላእክቶች ሲወጡበት ሲወርዱበት ይላል እግዚአብሔር እላዩ ላይ ቆሞ ቻናማ እንዲህ አለው፣ የአባት የአብርሃምና የይስሐቅ አምላክ እግዚአብሔር እኔ ነኝ አለው። እስቲ እግዚአብሔር የኔ ነው በሉ ባካችሁ። እኔ ካንተ ጋር አለሁ አለው። ሃሌሉያ።
ዋ ምን አይነት ድምፅ ነው! ምን አይነት የከበረ ድምፅ ነው! ምን አይነት የተባረከ ሌሊት ነው! እግዚአብሔር ሌሊታችሁን ይባርክላችሁ። እግዚአብሔር connect አደረገው። ሃሌሉያ! እግዚአብሔር ተገናኘ ከእሱ ጋር። ዛሬ አንዳንድ ነገር ሰዎች እነግራችኋለሁ። እግዚአብሔር የተለየ ሌሊት ይሰጣችኋል። ዘመናችሁን የሚያድስ፣ ዘመናችሁን ልዩ የሚያደርግ፣ ሁኔታን የሚያድስ ቀን ወደ እናንተ ይመጣል። እኔ አላቅም። እኔ ስራዬ መስበክ ነው። አሳምንም አላለኝም። ተናገር ነው ያለኝ። የማሳመን ሙከራ አላረግም፣ ግን እናገረዋለሁ። የምናገረው ነገር የእግዚአብሔር ቃል ከሆነ በሕይወት ይሰራል። ሻላቫራዲያ እስቲ አሜን በሏ። አንዳንድ አገልጋይ ለማሳመን ነው የሚሞክረው። እኔ ላሳምናችሁ አልመጣሁም። ራሱ በቂ ነው ለማሳመን። አሜን ነው ወይ? እንደዚህ አለው ይላል። እስቲ ላሳያችሁ አንዳንድ ነገሮች። እንደዚህ አለ፣ አምላክህ እኔ ነኝ አለው። For the first time እንደፈለገ ከሚኖርበት ክልል አውጥቶ፣ እንደፈለገ ከሚዞርበት ክልል አውጥቶ የሰራዊት ጌታ እግዚአብሔር እንደዚህ አለ፣ እዚህ ክልል እኔ ነኝ ያለሁት፣ አምላክህ ነኝ። ቻላቫዲያ እስቲ አሜን በሏ። መጀመሪያ እግዚአብሔር ያሳየው ብርና ወርቅ አይደለም። እግዚአብሔር ያሳየው ላይ እሱ መጨረሻ ላይ ነው የጠየቀው አይደለም። አንተ ብትባርከኝ፣ ገንዘብ ብትሰጠኝ ያለው መጨረሻ ላይ እግዚአብሔር ያ አይደለም ትልቁ እንትኑ አምላክነቱን ሊያሳየው ነው። ከዚህ በኋላ አለ የኔን ማንነት በዚህ ምድረ በዳ ትለማመዳለህ አለው። ቻላቫዲያ እስቲ አሜን በለዋ። ይኸውልህ ጴንጤ ከሆንክ ከተጠራ መጀመሪያ የምትገናኘው ከጠራ ከእግዚአብሔር ጋር ነው። አሜን ነው ወይ? ከብር ጋር አይደለም፣ ከወርቅ ጋር አይደለም፣ ከምንም ጋር አይደለም። አሜን ነው ወይ? እግዚአብሔርን ካወክ ምንም ነገር አትፈራም። ቹራ ቫዲያ ዳዊት ከተቀባ በኋላ immediately የሄደው እግዚአብሔርን የሚለማመድበት ሜዳ ነው የሄደው። Platform ኡን አዘጋጀለት እግዚአብሔር። ማንም በሌለበት ከጨካኝ አውሬዎች ጋር እግዚአብሔር ራሱን እያመጣጠነ አሳየው። ስለዚህ ጎልያድ ጋር ሲደርስ አልፈራም። እግዚአብሔርን ካወክ ምንም አትፈራም። ዛሬ በኢየሱስ ስም እግዚአብሔር ይገለጥልህ። ለምን? እግዚአብሔር ትልቅ ነው።
እስቲ አሜን በሉ እባክህ። ኑሮ አትፈራም፣ ፖለቲካ አትፈራም፣ ምን አትፈራም። ቻላቫዲያ እስቲ አሜን በሉ። ከአንተ ጋር ያለው ማን እንደሆነ እኔ አምላክህ ነኝ አለ። ራሱን አስተዋወቀው እግዚአብሔር ግራ እንዳይገባው እንደዚህ አለ። የኔ ዓላማ አለ የተኛበትን ቦታ ለአንተ ምን ማድረግ ነው አለ፣ መስጠት ነው አለ። የተኛበት ቦታ ለአንተ እሰጣለሁ። ጭው ያለ ምድረ በዳ ሰው የሌለበት
ነገር ግን የእግዚአብሔር ቃል ኪዳን ያረፈበት ተራ ያልሆነ መሬት፣ ምናምንቴ ያልሆነ መሬት፣ ለእግዚአብሔር መታወቅ ምክንያት የሆነ ስፍራ
ቻፖራዲያ ይኸው በእግዚአብሔር ክልል ከገባ መጀመሪያ እግዚአብሔር የሚታወቅበትን ሁኔታ ነው የሚያደላድል። ትወርሳለህ።
እስቲ ወርሳለሁ በሉ ባካችሁ። ይኸው ስለ መሬት ጉዳይ አይደለም። እግዚአብሔር መሬቱ እሱን እንዲያወራ ለማድረግ እግዚአብሔር ስለመረጠ
የተመረጠ ነገር በህይወት ይሆናል። ምንድን ነው የተመረጠው? አላውቅም። የተመረጠ ነገር አላውቅም። የተኛህበትን ቦታ ላንተ እሰጣለሁ አለው። እንደዚህ አለው፣ አበዛሃለሁ፣ ብቻህን አትሆንም። ቹራ ዛሬ እግዚአብሔር የመብዛት መንፈስ ያመጣል። History ላነብ አልመጣሁም እኔ። አሜን ነው ወይ?
ትበዛለህ፣ ነገር ይበዛል፣ ዙሪያ ይበዛል። ብቸኛ አይደለም። ሃሌሉያ። ዛሬ ብቻህን መሆንን አትይ። ዛሬ ምንም ሚስት እንደሌለ አትይ። ዛሬ ጓደኛ እንደሌለ አትይ። ጠበቃ እንደሌለ አትይ። ገና ብዙ ህዝብ ትሆናለህ አለው። እስቲ እግዚአብሔር ያበዛኛል በሉ ባካችሁ።
አበዛሃለሁ። ሹራቫዲያ በባዶ ሜዳ መባዛት የሚያወራ መድኃኔዓለም።
እስቲ አሜን በሏ። እጅ ላይ የሌለውን፣ በእጅ ላይ የሌለው፣ የምታየው ነገር የሌለውን ገና በእምነት የሚያሳይ ጌታ የተባረከ ይሆን። ዛሬ እነግርሃለሁ፣ እግዚአብሔር ያበዛሃል። አጠገባችሁ ያለውን ሰው እንደዚህ በሉት፣ እግዚአብሔር ያበዛሃል በሉት ባካችሁ። ትንቢታዊ መልእክት ነው። ያበዛሃል በሉ ባካችሁ።
ይኸውላችሁ የክርስቶስ መንፈስ የነቢያት መንፈስ ነው። አይደለም? አይደለም ወይ? ዝም ብሎ teaching ኣችን እንደገና ሊስተካከል ይገባል። የነቢያት መንፈስ እንዲህ ስላችሁ ሰው ዝም ብሎ ይቀባጥር ማለት አይደለም። ገብቷችሁ? እንደ እግዚአብሔር ቃል ከሆነ እንናገራለን።
ሲሆን እኔ በህይወቴ አይቻለሁ። አሜን ነው ወይ? አይቻለሁ። ሰዎች እኔ ላይ ተናግረው ሆኖ ያውቃል። እኔም ተናግሬባቸው ጉባኤ ውስጥ የማያውቁኝ ሰው ሆኖ ያውቃል። እዚህ ጨዋታ አይደል፣ ፊልም ቤት አይደለም የመጣ ነው። መድኃኔዓለም በዚህ ስፍራ ይሰራል። እስቲ አሜን በሉ ባካችሁ። ይኸው እግዚአብሔር ያበዛቸዋል። አበዛለሁ። እሺ እስቲ ይበዛለሁ በሉ ባካችሁ። ያ ብቻ አይደለም፣ አሕዛብ ባንተ ይባረካሉ። ሾራቫዲያ። እስቲ ሰዎች በእኔ ይባረካሉ በሉ ባካችሁ። ይኸው ከአፍ የሚወጣ ቃል ተራ ቃል አይደለም፣ የእግዚአብሔር ቃል ነው። የበረከት ቃል ነው። የምትናገራቸው ንግግሮች የበረከት ንግግሮች ናቸው። እግዚአብሔር እንደዚህ አለ፣ አሕዛብ ባንተ ይባረካሉ።
Come on፣ እዚህ ጋር እኮ ማወራላችሁ። አሕዛቦችን ትሄዳለህ፣ በገንዘብ ትበልጣቸዋለህ። ከዚያ በኋላ colony አድርገህ እንዲሰሙ ታደርጋለህ። አይደለም፣ አይደለም። እግዚአብሔር በህይወትህ በሚሰራው ነገር ሌሎችን ምን ያደርጋል? ይባርካል። እሺ፣ በረከት ካልፈለጋችሁ እንደዚህ አለ፣ እኔ ካንተ ጋር ነኝ።
ቹራቫዲያ። አጠገብ ያለው እንደዚህ በለው፣ ሰው አይደለም እግዚአብሔር ካንተ ጋር አለ በለው እባክህ፣ በለው እባክህ፣ እግዚአብሔር ካንተ ጋር አለ፣ ነገር ይሰራል አለ። ቺራቫዲያ ላቫዲያ። እስኪ እግዚአብሔር ከኔ ጋር ነው በሉ እባካችሁ፣ በሉ እንደገና ከልብ አይናችሁን ጨፍናችሁ እግዚአብሔር ከኔ ጋር ነው በሉ። ቻላቫዳ፣ እግዚአብሔር ካንተ ጋር ነው። ማንም ባንተ ላይ መሰልጠን አይችልም።
ማንም። እመጣበታል። ትንሽ ትንሽ ብዙ አልናገርም፣ ግን አንዳንድ ነገሮችን ነግሬያችሁ እንደዚህ አለ፣ እጠብቅሃለሁ። ምን አደርግሃለሁ? በቃ ያንተ bodyguard ነኝ አለ እግዚአብሔር።
አንድ ኩባያ የምታክል ሰው እግዚአብሔር አብሮት ሲሄድ፣ አንድ ምንም የራበው ሰው እግዚአብሔር አብሮ ሲራመድ፣ አንድ የደከመ ሰው እግዚአብሔር አብሮ ሲተኛ፣ አንድ ነገር ልንገር፣ እግዚአብሔር ይጠብቅሃል።
ላቫራ ላቫዲያ።
አንተ አሁን ብቻህን የምተኛ ነው የሚመስልህ? ብቻህን የተቀመጥክ ይመስላል። ብቻህን የምትሄድ ይመስላል። መድኃኔዓለም ካንተ ጋራ። ስለዚህ ጠላት ሊመጣ ይመጣና እጁን ዘርግቶ አሃ ብሎ ነው የሚሄደው። አሜን ነው ወይ? ምክንያቱም የሚያጋጨው ካንተ ጋራ ስላለ እግዚአብሔር ይጠብቃችኋል። እስቲ ይጠብቀኛል በሉ ባካችሁ።
ሻላፎራዲያ። እኔ እንግዲህ እንዲህ አለ፣ የተናገርኩልህን እስካደርግልህ ድረስ አልተውህም።
እስቲ አሜን በሉ ባካችሁ። ምን አለ? የተናገርኩልህን እስካደርግልህ ድረስ አልተውህም። እህቴ ይሆንልሻል። እግዚአብሔር የተናገረው ነገር ይሆናል። እግዚአብሔር ያለው ነገር ይሆናል።
እሺ፣ ከዚያ በኋላ የሆነውን አንዳንድ ነገር እግዚአብሔር አምላክ እንደዚህ አለ። እነዚህን ቃል ኪዳኖች ከገባለት በኋላ የሰራዊት ጌታ እግዚአብሔር ምን አረገ? የሚሰራበትን ስፍራ select አረገለት። በቃ ይህን ቃል ኪዳን ከሰጠው በኋላ በቃ እንደፈለግክ ሁን አላለው። ስፍራ መረጠለት። ልጁ ይላል ወጣ፣ ካራን ገባ ይላል። የአብርሃም ሀገር፣ ላባ ቤት። ያ ብቻ አይደለም፣ የሚሰራበትንም ሰው እግዚአብሔር select አደረገ። እግዚአብሔር ነው የሚመርጥልህ። አንዳንድ ጊዜ በእግዚአብሔር ዓለም ውስጥ ያልተሰራ ሰው መስራት አይችልም። እግዚአብሔር ሁልጊዜ በተሰራ ህይወት ውስጥ ነው የሚገለጠው። የእግዚአብሔር ብዙዎቹ ሳይሰሩ መድረክ ላይ ስለሚወጡ እግዚአብሔርን ብልሽቱን ያወጡታል። የተሰራ ሰው በጥንቃቄ ነው የሚሄደው።
ቹራቫዲያ። እስቲ አሜን በለዋ። እግዚአብሔርን በመሰራት ውስጥ ያየ ሰው አካሄዱ ጠንቃቃ ነው። እንደ ሌላ አይሆንም። ቀስ ብሎ ይሄዳል። እስቲ አሜን በለ። መሬት ረግጠህ እንድትሄድ እግዚአብሔር ይሰራሃል።
ያዘጋጀው ዳዊትን እግዚአብሔር ሳኦል አዘጋጀለት። ሰሪ ጠራቢ መጠረብ አለ። ያ ብቻ አይደለም፣ የሚሰራበትን ዘመን ልክ እግዚአብሔር አስቀመጠ። አይገርም? የሚሰራበትን ዘመን ልክ 20 ዓመት ትጠጣለህ አለው። ሄደ ልጁ እያፏጨ። ልጁ ወደ ላባ ቤት ሲገባ በቃ ደስ እያለው የአገሩን መዝሙር እየዘመረ፣ አባቱ ያስለመደው መዝሙር እየዘመረ ወደ ወጥመድ come on አለው እግዚአብሔር። ጠራው። ተራ ሰው አይደለም፣ ትሰራለህ። መሰራት ብርቅ ነው የሚሉ ሰዎች አሉ። ብርቅ ነው፣ ብርቅ ነው። እግዚአብሔር ይስራችሁ።
ዛሬ አንዱ በራይድ እየመጣው ከአንድ አገልግሎት እንደዚህ አለ። እስከ መቼ አለ። እስከሚመጣ እስከ ተወሰነ ቀን አልኩት እኔ አለና በስፖኪዮ አየ። አይ እስከ መቼ ስላልክ ጴንጤ ነህ አልኩ። አዎ ስልክ እንትን እያለ እኔ እስከ መቼ ነው አለ። ጌታ እስኪመጣ። የት ትሄዳለህ? አንተ ተራ ሰው አይደለህም። አንተ ምናምንቴ አይደለህም። የእግዚአብሔር ዓይን አልፎብሃል። ማንም በአንተ ላይ መሰልጠን አይችልም እግዚአብሔር ከፈቀደለት ውጭ።
ቻራባዲያስ 20 ዓመት ወሰደ። ቶሎ ቶሎ ብዬ ነው የምነግራችሁ። እንደዚህ አለ የሰራዊት ጌታ እግዚአብሔር። ገባና ልጁ ገና እንደገባ ሪቾ ላይ አይኑን ጣለ። ሰው stable አይሆንም። ፍቅር ፍቅር መጫወት አማረው። ምንም ሳይዝ ዱላ ይዞ በትሬን ብቻ ይዤ አይደለም የሚለው፣ በትሩን ብቻ ይዞ ወጥቶ ፍቅር አማረው። ሲያየት ሪቾን አንድ ወር ከተቀመጠ በኋላ ዛሬ agreement እንፍጠር አለ። ሰውየው አደገኛ ነው። አንዱ ዝም ብለማ ለእኔ እንትናትን አይ ሊይዘው እኮ ነው። አቤት ጌታ! እኔ እንዲህ አለ። እኔ አሁን ልቤ ውስጥ ያለችው ሪቾ ናት። ስለዚህ ለእሷ 7 ዓመት በራሱ ነው የፈረደው። ቅመስ
7 ዓመት እንደ 7 ቀን ነው የሆነለት። ላፍ እንዴት እንዳፈጠነው። በሰባተኛው ዓመት ምሽት ላይ ሸፍኗት ይላል። ያኔ መተያየት አይኑር ይሁን መብራት ጠፍቶ ይሁን የምትገባው ሲነጋ ነው ያወቃት እኮ ነው የሚለው። ሰው በድምፅ አያውቅም። 7 ዓመት
መድኃኒዓለም እኮ ካዞረብህ እንደ ዞረብህ እኮ ነው የሚቀረው። ጣቢያውን እግዚአብሔር እንዳያውቅ ስላዞረበት እንዳያስተውሉ አይምሯቸው ምን ሆኖ ነበር ይላል፣ ተዘግቶ ነበር አይደለም ነው። ዝግት ካደረገ ምን ታደርገዋለህ? ዞር አረገ።
ጠዋት ስነሳ የሚወደውን አይኗን ሊያይ ሲል ሞጭ ሞጭ ያለ ነው። ምንድን ነው የሚሉት አንዳንዶቹ? እንደ ቻይና አይኗ ትንሽ ናት። የቻይና ዝርያ ሳትሆን አትቀርም።
ሞራሉ ወደቀ። ወይኔ የት ገባው አለ። ምን ነው ምን አድርጌ ነው አለ። በሀገራችን ባህል
ታላቅ እያለች ታናሽ አታገባ እና ሪቾን ከፈለክ ምርጫው ያንተ ነው።
ፈልጋታለሁ አለ። 7 ዓመት 14 አትሉ።
በዚህ 14 ዓመታት ውስጥ ግን እግዚአብሔር ታላቅ ነገር አለማመደው። የመጀመሪያው ነገር የእግዚአብሔርን ድምፅ መለማመድ ጀመረ። ቹራቫዲያ ልንገርህ፣ ተራን ነገር ያስጥልህና ቀብድ ያስይዝህና እግዚአብሔር የራሱን ድምፅ በውስጥ ያሳልፋል። እግዚአብሔር ክልል ከገባማ ድምፁን ትሰማዋለህ። ሃሌሉያ።
ድምፁን ማለማመድ ጀመረ። ያ ብቻ አይደለም፣ ራእይ ማየት ጀመረ። ሰውየው ምሪት፣ ሌላው ምሪት መቀበል ጀመረ። አሃ አለ። እግዚአብሔር እንደዚህ አለው፣ የቀጠርኩህ እኔ እንጂ ላባ አይደለም።
የቅጥር ውል የተፈራረምንበት ቦታ አታውቅም። ውልህ የውሉ የኔ ነው፣ የቀጠርኩህ እኔ ነኝ። የሚያስፈልግህን አደርግልሃለሁ፣ የማያስፈልገውን ደግሞ ከውስጥህ ፍጭጭ አድርጌ ያወጣዋለሁ።
ያወጣል መድኃኒዓለም።
እግዚአብሔር በመንፈሳዊ ዓለም ማንንም ማንንም ሳይሰራ አይተውም። ወይ ቀድመህ ትሰራለህ፣ ወይ መሀል ላይ ትሰራለህ፣ ወይ በእድሜ መጨረሻ ትሰራለህ። የቱ ይሻልሃል?
መድኃኒዓለም የመረጠው አይደለም።
ቀድመህ ትሰራ ይሆናል። አንዳንዶቻችሁ ስለ ቀደማችሁ እንትን አትበሉ። መሀል ላይ የተለቀቃችሁ እንዳይመስላችሁ መስራት አለ። አንዳንዱን እግዚአብሔር ትዳር ውስጥ ያስገባና እሽት
ይሰራዋል።
እንትናዬ ብሎ በቀን አስሬ ሲደውል ከርሞ ካገባ በኋላ ዝም ብለሽ ቁጭ በይ የሚል ወይ እንደዛ የምትል ሴት ያመጣና መድኃኔዓለም የት ትሄዳለህ? ከትዳር ዓለም የት ይሄዳል? ፌንጣ ብትቆጣ ነው የሚለው አይደለም? ክንፏን ጥላ ሄደች ይላል። ወይ መስሪያ ቤት ይከትህና እዛ ያሻሃል። አደገኛ እንትን ያስቀምጥ ማናጀር ያስቀምጥህና ያሻሃል። ትሰራለህ። ወይ ለብቻ ወይ church ትመጣና ሙሉ ጊዜ ሆነ ትታሻለህ። እሽት ታሽተናል ሁላችንም። ሰው ያሸን መሰለን፣ ለካ መድኃኔዓለም ነው ሲያሸን ነበር። የእግዚአብሔር እጅ ደግሞ አያሳምምም። ሲያሽህ እስቲ አሜን በል። በመታሸት ዘመን ዝም በል፣ መጨረሻው ይመጣል። እግዚአብሔር ሰብሮ ያሳልፈሃል። አስገባው ይላል። እዛ ውስጥ ግን ድምፅ ሳይወድ በግድ ሰማይና ምድሩ ብቻ ነው እሱን ሊያነጋግረው የሚችል። ጸሎት ለመደ። ጸሎት፣ ኃይለኛ ጸሎት በውስጡ ከተተው። ጂራባዲ አለው ይለዋል። ከዚያ ምሪት ሰጠው። ምን አለው? ደሞዙ እየተጭበረበረበት እንደሆነ ስላወቀ እግዚአብሔር ምሪት በውስጡ አመጣ። ሄደና እንደዚህ ያለ፣ ደሞዝ የሸመልመሌና ነቁጣ ያለባቸው በጎች ይሆናሉ። ላባ አራዳ ነው፣ አደገኛ ፒያሳ ነው እንጂ ያላደገ ያልተወለደው ከባድ አራዳ ነው። ሲያየው ትንሽ ናት እንስሳዋ፣ ውሰዳል። ወሰደውና የ3 ቀን ያህል መንገድ አራቃቸው ይላል። Vision እኮ ነው። የ3 ቀን ያህል መንገድ አራቃቸው ይላል። ያ ብቻ አይደለም፣ ጫካ ገብቶ ይላል እንጨት ቆርጦ ላጣቸው ይላል። ነጩ ነጩን አወጣ። እንዲህ ተመልከቱ። እግዚአብሔር አምላክ ሊባርከው ሲፈልግ ምን አረገ? የሰራዊት ጌታ እግዚአብሔር ታምራዊ ደሞዝ። አንድ ነገር ልንገር፣ ማንም ያልከፈለህን እግዚአብሔር ይከፍልሃል። ደሞዝ በእግዚአብሔር እጅ አለ። ሃሌሉያ! እስኪ በእግዚአብሔር እጅ አለ በሉ ባካችሁ።
በእግዚአብሔር ክልል ከገባ እግዚአብሔር ደሞዝህን ይከፍልሃል። አሜን አትሉ? Church የምሰጠው እኔ church ከ church ስለምቀበል ነው መሰለኝ church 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 የምለው። Hello፣ ከወር 2 ሳምንት እኮ አደርስ 2 ሳምንት። እኔ 2 ሳምንት ሲደርስ ባለቤቴ እንዲህ ትላለች፣ እስቲ ወዲህ በል ትላለች። ምን ነው አለቀ። ጌታ ይባረክ። እኔም ጀባታውን ጀባ ብዬ በቃ እንደዛ ነው የምንኖረው። ግን አለ ደሞዝ ከፋይ። እስቲ አሜን በል እባክህ። አንተ ከመንግስት payroll አይደለም ፈርመህ የምትወስደው። በእግዚአብሔር ክልል ከገባ ዋጋ በእግዚአብሔር እጅ አለ። እስቲ ዋጋዬ በእግዚአብሔር እጅ ነው በሉ ባካችሁ። ሄደና እንደዚህ ያደረገው እግዚአብሔር እንትን ሲለው እንዲህ አለው ያስቀመጠ ይላል። በጎቹ ውሃ ሊጠጡ ሲመጡ ምን ይሆናሉ? ይጎመጃሉ አይደለም። Reproduction system ኡን ቀየረው። ቅድም የነገርኳችሁ ይሄ ነው። የብኩርናንም ቀየረው። እሱ ያስቀመጠውንም እንደገና reproduction system ኡን ምን አደረገው? ቀየረው። እግዚአብሔር ነገር ቀይሮ ይባርካል ነው ማለት። ሲበሉ ባካችሁ ይቀየራል በል እባክህ አለ። የንግዱ system ይቀየራል። የፖለቲካው system ይቀየራል። የሰፈሩ system ይቀየራል። እግዚአብሔር ቀይሮ ይባርክሃል።
ነፍሱ የገባት ሰው አጠገቡ ያለው እንደዚህ በል፣ ነገር ተቀይሮ ትባረካለህ በሉት እባካችሁ።
በለመድከው መንገድ አይደለም። አንተን የጠራ የቀጠረ እግዚአብሔር ነው። አንተን በዚህ በሰማያዊ መንገድ የሚያስኬድ እግዚአብሔር ነው።
እኔ አሁን የማወራው ሙስና ለሚሰሩ ሰዎች አይደለም። ገንዘብን ለማግኘት ህዝብ ለሚያስጨንቁ ለሌቦች አይደለም። በንጽህና ለሚሄዱ እያሉ እየነገድኩ ጌታ ሆይ ለሚሉ የእግዚአብሔርን እውነት ለማስከበር ብቻ ለሚሄዱ ሰዎች ነው የማወራው። እግዚአብሔር አምላክ እንደዚህ አይነት ሰዎች ይባርካቸዋል በተአምራት ይቀየራል። እስቲ አሜን በሉ። እላይ ላይ የተቀመጠውን አስተዳደር ይቀይርልሃል። እስቲ አሜን በሉ። አንዳንድ ሰው አለ ትልቅ ብረት ጫማ አድርጎ የሚገባ ቢሮ ውስጥ ገጨጨጨጨ አድርጎ ለመግዛት የሚፈልግ፣ እግዚአብሔር ጫማውን ያወልቅለታል። በእውነት እኔም ለምን እንደማወራ አላውቅም። እንደዚህ አይነት ወሬ አውርቼ አላውቅም። ክፉ ክፉ አሰሪዎችን እግዚአብሔር ይመታቸዋል። እንዲህ እግዚአብሔር ስለሚያወራ ነው እንግዲህ የማወራው። እንደዚህ ራእይ ሰጠው፣ ምሪት ሰጠው። ያ ብቻ አይደለም። እግዚአብሔር አሁንም ምሪት ሲሰጠው እንደዚህ አለ፣ ተነስና ከዚህ ሀገር ምን በላ ነው ውጣ አለው። አሜን ነው ወይ? ውጣ ከዚህ አለው። ስለዚህ ቤተሰቦቹን ሰበሰበ። አባታችሁ 10 ጊዜ ደሞዜ ለዋውጠዋል፣ ከዚህ በኋላ እኔ መውጣቴ ነው አለው። ከኔ ጋር ትሄዳላችሁ? አዎ አሉ። ሁሉም ተሰብስበ ከ7 ቀን በኋላ ያዕቆብ ይስሐቅ ላባ ሰማ። ከ7 ቀን በኋላ ተነስቶ እየነዳ በሶስተኛው ቀን ፈጣን ፈረሶችን ይዞ special force ኦችን Republican Guard ኦችን አምጥቶ፣ በአሁኑ ቋንቋ ማለት ነው እንጂ ያኔ የለም ደግሞ የአሁኑ እንዳታረጉብኝ፣ አምጥቶ እኔ እግዚአብሔር ምስክሬ ነው። ለመንግስታት ሁሉ እጸልያለሁ። በጣም ለእኛም በጭንቅላቴ ቆሜ ነው የምጸልየው። እንዴት አልጸልይም? ለእነሱ ካለ መጸለይ እግዚአብሔር ይጠብቀኝ። ሰው ምንም ይበል እኔ እጸልያለሁ። በአቶ መለስ ዘመንም ጸልዬላቸዋለሁ። አሁንም ጸልያለሁ። እድሜ ከሰጠን ለሚመጣው እንጸልያለን። እስቲ አሜን በለው። የእኛ ግዴታ መጸለይ ብቻ ነው።
እሺ፣ እቺን ጠቁሜ ካለፍኩ ከዚያ በኋላ ደረሰበት። ሊይዘው አንድ ምሽት ሲቀር ይላል እግዚአብሔር ጠላትህን ያለፈዋል። አንድ ነገር ልንገርህ፣ ጠላት ይለፋል እንጂ አያገኝህም። እግዚአብሔር ለእጁ አሳልፎ አይሰጥህም። ይለፋል ብዙ ነገር። እሺ፣ ከሰዓት የተነሳ ነው። መጨረሻ ላይ እግዚአብሔር መጣና ትነካውና ዋ አሳያለሁ፣ በሰላም አትመለስም አለው። ኦ እርሶን ማን ይችላል? ያዕቆብዬ፣ እኔ እኮ የመጣሁት እኮ ምን ነው ብዬ ልጠይቅህ ሞኝዬ፣ እግዚአብሔር ጠላትህን diplomatic ያደርገዋል። እንዴት እንደሚሆን አታውቅም። Diplomatic ሆኖ ሊገለው ሊመልሰው የመጣ ሰውዬ እኔስ ባርኬ አልሸኝህም ነበር። ባርከህ ትመልሳለህ። እግዚአብሔር የጠላትን ኃይለኝነት ይመተዋል። እስቲ በሉ ባካችሁ ይመታል፣ በሉ ባካችሁ በቁጣ ይመታል፣ በሉ ባካችሁ። ሃሌሉያ። ጠላትን ቁጣ የሰራዊት ጌታ እግዚአብሔር ይምታው አይደለም? እስቲ በሉ እባክህ ይምታው አይደለም? ሰፈር ውስጥ ተቀምጦ ወደ ኋላ ሊመልስ የሚከተል ዛሬ በኢየሱስ ስም ከላይ ላይ የተመታ ይሆን። የላባ መንፈስ ከላያችሁ ላይ ይሰበር፣ ይሰበር። መቼም ስለማታምኑ ነው ነቢያቶች ጨውና ዘይት ምናምን አድርገው የሚደባብሷችሁ፣ ሁኔታችሁን ስለሚያይ እንጂ በንግግር እኮ ነው አይደል? ጌታ ምስክሬ ነው። አይከተልሽም፣ አይከተልህም። የደረስክበት እንኳ አይደርስም። ልክ እሳት ውስጥ እንደገባ ላስቲክ እግዚአብሔር ያደርግልሃል። አስጠነቀቀው ይላል። አስጠነቀቀው። ራቫዲያ እግዚአብሔር ምን አደረገለት? ተዋጋለት። በእግዚአብሔር ክልል ስትገባ እግዚአብሔር ይዋጋልሃል። አንተ እኮ አታውቅም። ያዕቆብ እኮ አያውቅም። ገና እኮ ምሽት ማዶ ነው እኮ ያለው። ታይቷል እኮ፣ ነገ ደርስበታለሁ ብሏል። አይደርስም። ያዕቆብ በሌለበት እግዚአብሔር ተዋጋ። በሌለሽበት በሌለበት እግዚአብሔር ይዋጋልሃል። አስጠነቀቀው። እሺ ልናገርና ልጨርስ። እንዲህ አለ ይላል መጨረሻ ላይ፣ ካልባረከኝ ምን አልልም፣ አልለቅህም። እኔ አሁን በረከት እፈልጋለሁ። ምን ማለት ነው? ከብት አለው፣ ልጆች አሉት፣ ሁሉ ነገር አለው። ባዶ እጄን ወጥቼ በትሬን ብቻ ይዤ ባለ ሁለት ክፍል ሰራዊት አደረገኝ ያለው ሰውዬ በረከት እፈልጋለሁ አለ። ለካ ውስጥን የሚያረካው የእግዚአብሔር ማንነት ነው። በማንነት ባርከኝ። ዛሬ እግዚአብሔር በማንነቱ ይባርካችኋል። እስቲ አሜን በሉ እባክህ። ተመርጧል፣ ግን አሁን አልሞላም። እዚህ ውስጥ የሚያረካ የእግዚአብሔር እጅ ያገኛችኋል። ዛሬ የበረከት ኃይሉ ያገኛችኋል። እሺ፣ መጨረሻ ላይ ክልሉ ስትገባ እንቅስቃሴ ሁሉ በእግዚአብሔር እይታ ውስጥ ይሆናል። ስትራመድ እግዚአብሔር ያያል። እስቲ ያየኛል በሉ እባክህ። እንቅስቃሴ በሙሉ እግዚአብሔር ያየዋል። የመጀመሪያው ነገር። ሁለተኛ፣ ለእግዚአብሔር ዓላማ የሚገባውን ስብዕና ትላበሳለህ። የሚገባውን ምን ስብዕና፣ የሚገባውን ማንነት፣ የእግዚአብሔር ሰውነት፣ የማይንገበገብ፣ በእግዚአብሔር የሚኮራ፣ በእግዚአብሔር የሚታመን፣ በእግዚአብሔር የሚመራ፣ ቹራቫዲያስ፣ በእግዚአብሔር የሚመራ ማንነት እግዚአብሔር ይሰጥሃል። ገብጋባ አትሆንም፣ ትቆማለህ። ይኸውልህ፣ ይኸውላችሁ እንዲህ አይደለም የሚለው፣ ብዙ የሰበሰቡ ምን አላሉ? አላተረፉም። ጥቂት የሰበሰቡ አልጎደላቸውም። ጥቂት የሚሰበስቡ በእግዚአብሔር ስብዕና የተገነቡ ናቸው። እስቲ አሜን በሉ። በመሰብሰብ ሳይሆን እግዚአብሔርን በማትረፍ ወደ ዋና ነገር እንደሚገቡ የተረዱ ሰዎች ናቸው። እግዚአብሔር ስብዕናውን ይሰጥሃል። ሌላው ያለ እግዚአብሔር ፍቃድ ውጪ የሚሆንብህ ነገር የለም። እስቲ የለም በሉ፣ እስቲ በሉ ባካችሁ፣ የለም በሉ ባካችሁ። ብትታመም ምናልባት እግዚአብሔር ፈቅዶ ሊሆን ይችላል። ካደው ይላሉ አንዳንዶቹ። የምንክደው ያን አይደለም። የምንክደው የእግዚአብሔርን ማንነት ከውስጣችን መሰወር የሚፈልገውን ነው። እግዚአብሔርማ ከኛ ጋር አለ። ያለ እግዚአብሔር ፍቃድ የሚደርስብህ አንዳች ነገር የለም። በእግዚአብሔር ክልል ስትገባ ሁልጊዜ በፍቃዱ ትመላለሳለህ። በሕይወትህ የእግዚአብሔር ድል ትለማመዳለህ። እስቲ አሜን በሏ። የእግዚአብሔር ምን በሉ ባካችሁ፣ የእግዚአብሔር ምን ድል። እግዚአብሔር በዚህ ሲታገሉ ድል ይሰጥሃል። በዚህ ሲመጡ ድል ይሰጥሃል። ዛሬ የድል መንፈስ ያገኛችኋል። ድል መለማመድ ትጀምራላችሁ። እስቲ ድል በሉ ባካችሁ። የመጨረሻው እንደዚህ ይላል። አስተማሪ የሆኑ ተአምራቶች በህይወትህ ይሆናል። ቻላቫዲያ አስተማሪ የሆኑ እግዚአብሔርን light የሚያደርጉልህ ተአምራቶች ትጸልያል። ያ ሰውዬ ምንድን ነው ያደርገው? ሄዶ ጸለየ አይደለም የሚለው? ቱራ ቫዳ ቫላ ባዳቮ ብሎ ጸለየ። ሲጸልይ ማህፀኗ ምን ሆነ ይላል? ተከፈተ። እግዚአብሔር ተአምራት ያሳያቸዋል። አይ አሜናችሁ ደስ አላለኝ። እኔ እኮ አሁን እኔ ይሄን ንግግር ልሸጥላችሁ እኮ አልፈለኩም። አይደለም እኮ ዓላማዬ አይደለም፣ እንድትቀበሉ ነው የምፈልገው። የእግዚአብሔር ተአምራት በህይወት ይሆናል። ይሆናል በሉ ባካችሁ። የእግዚአብሔር ተአምራት የገባው ሰው የእግዚአብሔር ተአምራት በቤቴ ይሆናል ይበል ባካችሁ። ተአምራት መለማመድ ትጀምራለህ። አሜን ነው ወይ? እስቲ አሜን በሉ ባካችሁ። በቀደም አንድ ነገር church ላይ ጸለይን፣ እንዲህ አልኩ። እንዲህ የፈስ ፕሮግራማችን ላይ ክብር ለጌታ ይሁን። ህዝቡን እንደዚህ አልኩ፣ ወረቀት አውጡ አልኳቸው። ወረቀት አውጡ፣ ጻፉ የፈለጋችሁትን። እኔም አወጣውና ጻፍኩ። እየሰበኩ በነበረው እንትን ላይ ጻፍኩ። ራባል ይሄን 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 እፈልጋለሁ ጌታ ሆይ በቅርብ ጊዜ ውስጥ ግን አንድ ምልክት ማየት አለብኝ አልኩ። ጸልየን፣ እኔም ወደ ላይ ያነሳው ጸለየ፣ እኩል ጸለየ። ምክንያቱም አምላካችን እኩል ነው፣ እኩል ነው የሚሰማን፣ እኩል ጸለየ። በቃ ሆኖላቸዋል። ብዙዎቹ መስክረውልኛል። እኔ ቤቴ ገባው። ቤቴ ስገባ ፌስቡክ ላይ post አድርጌ ነበር። እኔ እንትን ያልኩት post ሳደርግ የዛሬ 20 ዓመት አብረን ስናገለግል የነበረ ሰው አሁን የለ፣ አሜሪካን ሀገር ነው የሚኖረው። ከዚያ በኋላ ወዲያው ደወለልኝ። አማን ሳይሽ እኮ በጣም ነው ደስ ያለኝ አለኝ። ከዚያ በኋላ የጸለይኩትን አንዳንድ ነገሮች እንዲህ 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 ለመጀመሪያ ጊዜ ተገናኝተን ደነገጥኩ። በሁለተኛው ቀን ሁለተኛውን አየሁ። አሃ አልኩ፣ ለካ እግዚአብሔር ይሰማናል። አንድ ነገር ልንገራችሁ፣ የእግዚአብሔር ተአምራት ይሆንላችኋል። እኔ አላቅም፣ ይሄን ነገር ይጸልይላችኋል። በቤታችሁ፣ በልጆቻችሁ፣ በትዳራችሁ፣ በሰፈራችሁ፣ በስራችሁ ላይ የእግዚአብሔር ተአምራት ይሆናል። በአገልግሎታችሁ የእግዚአብሔር ተአምራት ይሆናል። በእግዚአብሔር ክልል የገባ ሰው ተአምራት ይለማመዳል። እንዴት እንደሚያለማምዳችሁ አላቅም። ያዕቆብ እንደተለማመደው ትለማመዳለህ። ተአምራት በቢዝነስ ላይ ይሆናል። በጭንቅላት ላይ ይሆናል። ቆመን እንጸልይ።